አለሽ እና እንደዚህ አይነት ችግር ሲደርስብሽ ህጋዊ እስከሆንሽ ድረስ
ለማንኛውም ፈታ ዘና በሉበት በዚህ ቪዲዮ።
የመንግስት ተቋም አለ ይህንን ለመስማት የተዘጋጀ ያንቺን ችግር።
ከዚህ ቪዲዮ ትምህርት እንደምትወስዱ እርግጠኛ ነኝ።
ሰራተኛ እስከሆንሽ ድረስ እዚህ ሀገር የዚህ ሀገር መንግስት ነዋሪ ነሽ ብሎ ፈቃድ እስከሰጠሽ ድረስ፣ ህግ እስካልጣስሽ ድረስ የመጠየቅ መብት አለሽ። So even ከዚህ ቤት ወጥተሽ ሌላ ስራ ለመስራት መብቱ አለሽ። ገብቶሻል? ስለዚህ እንደዚህ በሰቀቀን አትኑሪ። አንደኛ ነገር።
ነው ግን ማዳሜ ገባ በጣም ብዙ ጊዜ ትሸውደኛል። ማለት ከዛ ተበድዬ እንደመጣሁ እንደምፈራ ስለምታውቅ ጨምርሻለሁ ትልና ትተወኛለች። ታውቃለህ፣ ምግብ ሰራለሁ፣ ጽዳት ሰራለሁ፣ ልጆች ትምህርት ቤት ሌሊት ተነስቼ በጣም እንትን ነው ስራዬ። ግን የደላላይቱን ክፋት ነው እንደ ደካማ ጎን ተጠቅማ እያጠቃችኝ ያለችው ማለት ነው። ግን እሷ ጋር ተጣልቼ ደግሞ አሁን እሱ ሴትዬ ጋር ብጣላ የት እሄዳለሁ? ደላላይም አትፈልገኝ፣ ደላላይም ትበቀለኛለች። መሄጃ የለኝም።
Guys, copy link አድርጉ። እሺ፣ አሁን ስሜን እየነካችሁ profile ውስጥ ግቡና የ share ምልክቱን እየነካችሁ copy link, copy link አድርጉት። 10 10 ጊዜ፣ አምስት አምስት ጊዜ ሁላችሁም እዚህ ውስጥ ያላችሁት ማለት ነው። Important ነው። እሺ፣ ስለዚህ ተረጋጊ እህቴ፣ አይዞሽ። አሁን በምን አይነት ሁኔታ ላይ ነው ያለሽው አሁን?
ሴትዬ ጥሩ ናት፣ ግን ክፍያ አስተካክላ አትከፍለኝም። ግን ያው 2 ዓመቴን ግዴታ መጨረስ አለብኝ እሷ ጋር ምንም ለማለት ማለት ነው። ምግብም ጽዳትም ነው የምሰራው።
እኮ። ስለዚህ አሁን አንቺ ይሄንን ካላደረግሽ ድረስ ምን ማድረግ ትችያለሽ? ምንም አያደርጉሽም ማለት ስራሽን እየሰራሽ ደሞዝ እየተከፈለሽ ነው አይደል?
አዎ።
ዝም ብለሽ ስራሽን ስሪ። ይቺን ጊዜሽን ጨርሰሽ እስክትወጪ ድረስ፣ መብትሽን እስካልነኩ ድረስ ማለት ነው።
Okay፣ ዋናው እሱ ነው።
አፍሽን ግን መጥቶ የሚነካ ሰው ካለ 999 ደውይና መብትሽን ማስከበር ትችላለሽ። እንዳትፈሪ። ከዛ ውጪ ቪዲዮ እንዳትቀርጪ፣ ለማንም መልስ እንዳትሰጪ። መብትና ግዴታሽን በደንብ እወቂ። በኩራት ኑሪ። እኔ ልንገርሽ፣ መተማመን የምትኖሪበት ሀገር ቢኖር ኢማራት ውስጥ ነው። ደረትሽን ነፍተሽ ማለት ህጋዊ እስከሆንሽ ድረስ። ስለዚህ እንዳትፈሪ። እሺ? ቪዲዮ ቀርጸሽ ላኪልኝ። ለባልሽ ራሱ እንዳታወሪ ከባልሽ ጋር እሺ።
እሺ አሌክስ፣
Follow አርጓት፣ follow አርጓት። ሁላችሁም እዚህ ውስጥ 985 ሰዎች አላችሁ። ከስሟ ጎን ያለውን የመደመር ምልክት አጥፏት እና ሳቂ። ከዚህ በኋላ ማዘን ማልቀስ ምናምን የለም። ገንዘብሽን save አድርጊ። ከዛ በኋላ የራስሽን ቢዝነስ ስለመስራት ስለማደግ የተሻለን ከዚህ ቤት ለመውጣት አስቢ። እሺ፣ ተስፋ ምናምን እንዳትቆርጭ። እሺ።
እሺ አሌክስ፣ አመሰግናለሁ። እሺ ኑርልኝ።
በርቺ። እሺ።
አመሰግናለሁ።